السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል የተከታዮች እንዴት ናችሁልኝ? እኔ ደህና ነኝ الحمد لله رب العالمين። ባለፈው አንድ ቂሷ ለቅቄላችሁ ነበረ። ዛሬ ደግሞ አንድ ቂሷ አምጥቼላችኋለሁ። ከዕለታት አንድ ቀን እናትና ልጅ ይኖሩ ነበረ። አንድ ልጅ ብቻ ነው ያላት፣ አባቱ ሙቷል። እዛ እንደምንም እንደምንም ለፍታ ታሳድግና አሳድገ በኋላ ለትዳር ሲደርስ አገባ። አገባ በኋላ ይጠውረኛል እያለ በአንድ ሲኖሩ ሲኖሩ በአንድ እየኖሩ እንዲያለ እንደገና አንድ ጊዜ ወደ ውጭ ሀገር ለስራ ይሄዳል። ስራ ከሄደ በኋላ የእናት ፍቅር እናቲቱ በጣም ስለምወደው እንደገና ስደውልለትም ስልክ አይመልስም፣ ስደውልለትም አያነሳላትም። እንደገና በኋላ ካለበት ሀገር አፈላልጋ አፈላልጋ እንደገና በኋላ ካለበት ሀገር ሄደ። ካለበት ሀገር ስከድ እንደገና በኋላ ፊት ነሳት። ፊት ሲነሳት እያለቀሰ እያለቀሰ እንደገና መጣይ ወደ ሀገሯ ተመለሰ። ሀገሯ ተመልሳ በጣም በጠና ታመመችና እንደገና በኋላ ሞተች። እንደገና ያን ልጅ ኋላ ላይ እንደገና የሆነ ሰው አየና የታመመ ሰው አየና እንደዚህ ሲያይ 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 እንደገና በኋላ እናቱን ሲፈልግ ሲፈልግ ወደ ሀገርም ሲመለስ ከዛ ሀገር መጥቶ ሲያይ ሰው ሲጠይቅ ሙታለች አሉት። ያን ሰው በጸጸት በሐዘን እንደገና በኋላ የሚያደርገውን ቅጡ ጠፋው። ስለዚህ እህት ወንድሞቼ ቤተሰቦቻችንን እናቶቻችንን በህይወት ያሉትንም ተንከባክበን መያዝ አለብን። በህይወት ያሉትንም ተንከባክበን አባትም እናትን ወገኖቻችንን ተንከባክበን የሞቱትንም ደግሞ አላህ የጀነት ያደርጋቸው። اللهم اغفر لي، اللهم اغفر لي، اللهم وفقني جنة الفردوس أبي وأمي እያልን መለመን አለብን። والسلام عليكم ورحمة الله وبركاته።